ከዛሬ 8 ወር በፊት እንግዳችን ነበሩ። ለቤት አጋዣቸው መሰረት በቅንነትና በትጋት ስለምታገለግላቸው በመስከረም ወር ደብተርና ልብስ ይዤ ልመለስ ቃል ገብቼ ነበር። እኔም ቃሌን ሳላከብር ድፍን 8 ወራትን ጠፋው። ዛሬ እንደምመጣ ያውቁም አንድ ሻንጣ ልብስ በስጦታ አድርስላቸው ተብዬ ገናንም አብሬ ላሳልፍ ነው። ስጦታውን ሲቀበሉ ምን ይሰማቸው ይሆን? ስጦታዬን አድርስልኝ ያለችው ደጓ ኢትዮጵያዊስ ማን ትሆን? ልዩ የገና በዓል ፕሮግራም አዘጋጅተናል። እንግዲህ ዛሬ ታህሳስ 29 2017 ዓ.ም ወደ አንድ ቦታ ሄዳለሁ። ከዚህ በፊት በእውነታ ፕሮግራሜ አቅርቤላችሁ ነበረ። እንግዲህ ዛሬ ከአዲስ አበባ ወደ 35 ኪሎ ሜትር ወጣ ብዬ ወደ ጉጄ የምትባል ቦታ አንድ አባት ጋር ይህን ድንቅ በዓል አሳልፋለሁ። አብራችሁን ቆዩ። ይህን ፕሮግራም ሁለተኛ ለመስራት የተገደድኩበት ምክንያት ምንድን ነው? አብራችሁ የምትኖር ልጃቸው አለች። እቺ ልጃቸው አስናቁ በሌለይ ሰዓት የአስናቁን ቦታ በመተካት አቶ እንዴሳን እያገለገለች የምትገኝ ጠንካራ እህት ነች እና ለእሷም ደብተርና ልብስ ይዤልሽ እመጣለሁ በመስከረም ብያት ነበር። ያው ስላልደወልኩላችሁ ድንገት ነው የሚሄድ። ያው እኔም ተመልሼ መምጣት ስላለብኝ ምንም ነገር እንዲዘጋጁ አልፈልግም። በቃ ምንም ነገር ለእኔ ብለው እንዲቸገሩ ስለማልፈልግ ሳልደውል ነው የምሄድ። ድንገት ቤታቸው አንኳኩቼ ስገባስ ምን ይሰማቸው? እንግዲህ ያው ወጥቼ ልሄድ ነው። መነጽሬ ተሰብሯል። ፀሐይ ሊቀጠቀጠኝ ነው። ብዙ ጊዜ በዓል ሲመጣ በስራ ነው የማሳልፈው። ምክንያቱም ብቻችሁን የምትኖሩ ከሆነ በቃ የሆነ የብቸኝነት ስሜት በጣም የሚሰማችሁ በዓል ሲመጣ ነውና ሁልጊዜ እኔ በዓል ሲመጣ crowded ነኝ አለ አይደለ? የብቸኝነቱ ስሜት እንዳይሰማችሁ በስራ አሳልፉት ለማለት ነው። ለምን ቁርስ አልበላም? በዓል ነው። በባዶ ሆዴ ከመሄድ እችን ዳቦ በቲማቲም ስልስ ለምን አልበላም? ከዛ በኋላ ገደፍኩ ማለት አይደለም። በጠዋቱ ፈገግታሽን ሳየው እንዴት ደስ እንደሚለኝ እስኪ ሳቂልኝ። ሳቀች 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 ስቶቤ ሳቀች። አመሰግንሻለሁ። ገና ገናችን ገና ገናችን ገና ገናችን ገና ገናችን ገና ገናችን ለገና ጭዋታ አይቆጡም ጌታ፣ ለገና ጭዋታ አይቆጡም ጌታ። ሰው በገናው ምድር ቲማቲም አባ ሚስት ከሌለህ አይደለም ቲማቲም ባዶ ጦምህን ልትውል ትችላለህ። No more ላጤነት፣ no more ላጤነት፣ no more ላጤነት፣ no more ላጤነት፣ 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 no more ላጤነት። አቶ ወንዴሳ በጣም ነው የሚያሳዝን። በጣም እኔ የሚገርመኝ ያስናቁ ታሪክ ነው የሚገርመኝ። ያስናቁ በጣም ዝገርም ነች ማለት በዛን ሰዓት ሰው አገለላት። ለምንድን ነው አንቺ የአካል ጉዳተኛ የምታገቢ ምናምን ብለው አገለሏት። እሷ ግን ይሄን እኮ የሰጠው እግዚአብሔር ነው፣ እግዚአብሔር የሰጠውን ስጦታ ነው የምትለው፣ እንዴት ጥዬው ይሄዳለሁ? ነገ በእኔ ሕይወት ላይ ይሄ አለመከሰቱ ምን ያህል እርግጠኛ ነኝ። እና ቤተሰቦቼ እሱን ካገባሽ ከኛ ጋር መኖራች ምናምን ሲሏት የራሳችሁ ጉዳይ ምናምን ብላ ጥላቸው ከባሏ ጋር መኖር ጀመረች ማለት ነው። እና በደንብ ነው የምትንከባከበው። እኔ ራሱ በበዓሉ ምድር በቃ ቤቴን ትቼ እንዲሄድ ያደረገኝ ትልቁ ምክንያት ምንድን ነው? ለሱ ያላት ፍቅር በጣም ነው respect የምታደርገው። በጣም ይከራል እንጂ የሚያጠው የለም። የወደፊት ሚስቴ የት ነሽ? ተሰቃየውልሽ። አሪፍ የሆነውን ትለብሳለች እህታችን። ዛሬ በገና ፏፏ ነማረጋት ፋ ነማረጋት። እድሜ ለእህታችን ዱባይ brand ልብስ ነው የተላከላት። እዩት እስኪ አያምርም? ወይኔ ወይኔ ወይኔ! አንድ ገመድ ልብስ ነው የተላከላት። በስማም በስማም በስማም! እያት እዩት እስኪ የሚገራርም ጉርድ ቲሸርት ተመልከቱ። ወይኔ ወይኔ! እቺ ጥቁር body ማ wow! ተመልከቷት፣ እችን ተመልከቷት፣ እንዴ ሱሪ ልጅቱን ልታስፈነጃት ነው። ተመልከቱ ተመልከቱ። ለአንቺ ስጦታ ለመስጠት ነው የመጣሁት። ደህና ነሽ? ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
የትኛውን ላልብሳት ሲገምቱ የትኛውን ማለብሳት ይመስላችኋል? ይሄን፣ ይሄን። በእርግጥ ሱሪ እንደምትፈልግ ነግራኛለች። ሱሪ ላለብሳት እችላለሁ። ምንድን ነው የምትፈልጊው ስላት ሱሪ አለች። ትለብሻለች፣ ችግር የለውም። ይሄ ይሰፋታል። ይሄ ላስናቁ ነው የሚሆን። ይቺን ቲሸርት በዚህ ሱሪ ላለብሳት እችላለሁ። እናንተ ግን የትኛውን እንደማለብሳት እስኪ ገምቱ። የትኛው ይሆን? በትክክል የገመተ ማለት ነው። በትክክል comment ላይ የገመተ የጠይም ልጅ ውበት የሚል የግጥም መጽሐፌን መርቃችኋለሁ፣ እሸልማችኋለሁ። ነገራችን ላይ የጠይም ልጅ ውበት የሚል የግጥም መጽሐፍ አለኝና ሚካኤል በላይነህ ጠይም የሚለው track ኡ ላይ ከኔ ስንኞችን ወስዷል።
የኔ ጠይም ውበት።
ይሄ ምንም የሚካድ ነገር የለውም፣ ወስዷል። Subscribe ያደረጋችሁ ቁርስ ደርሷል፣ እንብላ እንብላ። Subscribe አድርገሃል አድርገሻል። በቃ ቤታችን ገብተን እንበላለን እንበላለን እንበላለን። ዶሮዬ ማለት ቲማቲሜ ይሄን ይመስላል። እንግዲህ ይሄ ነው የሚበላው። Wow! ዱባይ ያለሽ እህቴ ቀጣይ ዓመት ወንድምሽ ወደ ዩኒቨርሲቲ ይገባል። ስለዚህ ላፕቶፕ ያስፈልገዋል። ላፕቶፕ ከመግዛትሽ በፊት አኪው ትሬዲንግ ዱባይ ነው የሚገኘው። ስለዚህ screen ኑ ላይ ባለው ስልክ ደውይና አማርጠሽ የፈለግሽውን ስልክ፣ የፈለግሽውን ኮምፒውተር፣ የፈለግሽውን iPhone smart ስልክ ለወንድምሽ ገዝተሽ ላኪለት። አኪው ትሬዲንግ በሀገረ ዱባይ የሚገኝ አንጋፋ የኤሌክትሮኒክስ ተቋም ነው። የተለያዩ ስማርትፎን ስልኮች፣ ኮምፒውተሮች፣ ታብሌቶችን እንዲሁም የተለያዩ የኮስሞቲክስ ውጤቶችንም በአነስተኛ ዋጋ በአስተማማኝ delivery ወደ እናንተ ያደርሳሉ። በ screen ኑ ላይ የምትመለከቱ ስልክ ደውላቸው። አኪው ትሬዲንግ የጥራት ልክ። ሁላችሁም በአሁኑ ሰዓት ዶሮ ነው የምትሰሩት አውቃለሁ፣ ወይም ጥብስ እየጠበሳችሁ ነው። የእኔ ዶሮ ቲማቲም ለብለብ ነው። ቲማቲም ለብለብ ስትሰሩ እሳት ብዙ አይምተው፣ በቃ አለቀ። አሁን ቁሊቱ በጣም ስለተቁላላ እናንተ ግን አረብ ሀገር፣ I mean ውጭ ሀገር ያላችሁ ሰዎች ለምንድን ነው ቲክቶክ ላይ የምትቁላሉት? ኧረ በስመ አብ ሞትን እኮ እኛ ተበጠበጥን። በስንቱ ልበጥበጥ አለች በሶ። ሙያዬ ከተመቻችሁ subscribe አድርጉኝ። እንበላለን እንሄዳለን። በነገራችን ላይ ሴቶች ራሱ በሴትነቴ ይቀናሉ፣ ማለት በምሰራው ወጥ። Subscribe ያደረጋችሁ ለመጉረስ ተዘጋጁ። ዳቦስ ዳቦስ ስላቢ ሀገር፣ የስላቢ ሀገር ሰልቦኝ ሰልቦኝ እኮ ነው እንዲህ ምን አይነት ዋዋ ዌስት ዋዋ ዌስት። Wow! እንኳን ሮብ ዓርብ በማይበላው ገና ቲማቲም ይበላል ትዳር የሌለው። ታያችኋል። እንግዲህ እግዚአብሔር አምላክ በሰላም ይመልሰኝ። መንገድህን ለእግዚአብሔር አደራ ስጥ። አምላኬ ሆይ በሰላም መልሰኝ። አስኑካ ትግናኝን።
ዘድ ስቱዲዮ ዘመኑን በዋጁ የ production እቃዎች የዘመነ፣ ለሰርግ፣ ለልደት፣ ለምርቃት እንዲሁም ለተለያዩ event ኦች ጥራት ያለው ቪዲዮዎችን በአስተማማኝ ጥራት በተመጣጣኝ ዋጋ እንሰራለን። ዜድ ስቱዲዮ የጥራት አምባሳደር። አድራሻችን ሳሪስ አዲስ ሰፈር እግረኛ መሻገሪያ ድልድይ ጎን። ለበለጠ መረጃ በ0911 47 25 70 ይደውሉልን። ዜድ ስቱዲዮ።
እና የጤና ሁኔታ እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን። አሁን ትንሽ አመም አድርጎኛል ሰሞኑን፣ እንደ ብርድ ነገር አድርጎ አመመኝ። ሳሉም አለ።
ትንሽ መቋቋም አቃተኝ።
እንዴት ነው? የመጀመሪያ ቪዲዮ መጥቼ ሰርቻችሁ ነበረ። እንዴት ነው? ከዛ በኋላ አንድ ወዳጅ አግኝተ ነበር። ያ ወዳጅ ጋር እንዴት ነበር የተገናኛችሁ?
አቶ አብይ እግዚአብሔር ይስጣቸው ሁለት ጊዜ ድጎማ ልኮልኛል። እግዚአብሔር ይስጣቸው። እደውልልሃለሁ ብሎኛል። እድሜና ጤና ይስጣቸው። እንግዲህ ፈጣሪ ይክፈላቸው እላለሁ።
እንዴት ነው ዊልቸር ተስተካከለል?
ያው እንትን አልተስተካከለም። እቺ ዊልቸር ግን እንትን ጎማ ጨርሳብኝ ጎማ ነው ያጣው። ጎማውን እንደው እንዴት እንደማደርግ።
ጎማ ብታገኝ ትሄዳለች።
ትሄዳለች። ትንሽ የተወሰነ ጊዜ ትሄዳለች።
እንግዲህ እስኪ ደግሞ ይሄን ቪዲዮ የሚመለከቱ ኢትዮጵያውያን የተለመደ ትብብራቸውን እንዲያደርጉልህ እንግዲህ በእግዚአብሔር ስም እንጠይቃለን። ያው address ህን እኔ ማስቀምጣለሁ። እንዴት ለመውጣት ለመግባት የተቸገርክባትን አጋጣሚ ንገራቸው።
እንደ በጣም እሱ የታወቀ እኮ ነው። እንኳን እኔ ጉዳተኛ ቀርቶ ጤነኛው ራሱ ዛሬ ጉልበት ያለው ነው መሳፈር እንጂ ጉልበት የሌለው እኮ መሳፈር አይችልም። በጣም አስቸጋሪ ነው። ከወጡ ደግሞ ያው ትራንስፖርቱ በጣም ችግር አለው። እችም እዚች ለዚች እንጂ ርቀትን ቦታ አትልልኝም። ያው ለዚችም በቃ ችግር አለ። ያው ጎማውም ችግር አለ፣ ሰርቪሱም ችግር አለ። ሰርቪስ መደረግ አለበት። ብዙ ነው የሚጠይቀው። አንዳንዴ ትበላሻለች፣ አንዳንዴ ትሰራለች። እንደው በቃ ስቃይ ነው መቼም።
እንደ በውጭ የሚኖሩ የሚዲያ የተመልካቾች አሉና እስኪ ማለት እንደው አንተን የሚያገኙበት አድራሻ ንገራቸው።
ስልኬ 0911 36 45 01 ነው። ቀደም ሲልም ላገዛችሁኝም፣ ለረዳችሁኝም፣ ለጠየቃችሁኝም፣ ድጋፍ ላደረጋችሁልኝ በውጭ ሀገር የምትገኙ ትውልድ ኢትዮጵያውያን በሙሉ እንኳን ለ2017 ዓመተ ምህረት የገና በዓል በሰላም አደረሳችሁ አደረሰን እላለሁኝ። ቀደም ሲል ባለፈው ጊዜ ታምሜ በነበረበት ወቅት ለነፍስ ደርሳችሁ አሳክማችሁ አድናችሁ ለዚህ ደረጃ ላደረሳችሁኝ እግዚአብሔር ዋጋችሁን በሰማይ ቤት ይክፈላችሁ እላለሁኝ። ክብር ምስጋና ለእናንተ ይሁን እላለሁኝ። ኑሩልኝ፣ ክፉ አይንካችሁ።
አስንዬ እህታችን በስንት ጊዜያችን ተገናኘን። በባለፈው መጥቼ ሁንዴሳን ቀረጽኩት። ከዛ በኋላ ቪዲዮውን በጣም በርካታ ሰዎች አዩት። እንደው ምን ተሰማሽ?
በጣም ደስ ብሎኛል። እግዜር ይስጣቸው። በጣም ነው የማመሰግነው። ደስ ብሎኛል በጣም። ይሄ እድል ማግኘታችን ራሱ ደስ ብሎኛል። ሰው ራሱ የደወለልኝም አለ። በጣም ነው የምታምሩ ብላ ምን ብሎ ጎረቤት ሁላ አስተያየት ሰጥቶናል። እግዜር ይስጣቸው። ደስ ብሎናል።
በጣም ነው የምታምሩ አሉ።
አሉ።
ምን አዲስ ነገር አለ አንቺ ጋር? ሱቅ ከፍተሻል አሉ።
አዎ፣ አንዳንድ ነገሮች ውጭ ላይ ዕጣን ምናምን እርድ ምናምን ይሰራሉ ውጭ ላይ።
ገበያ እንዴት ነው?
ጥሩ ነው፣ ተመስገን ነው። ይኸው ውለን እንገባለን። ተመስገን ምንም አይልም።
አሪፍ ነው። ምን ምን ነው ያለ አሁን ሸቀጥ ውስጥ ምን ምን ነው ያልሽው?
እርድ እሸጣለሁ፣ ዕጣን በቃ እንደዛ በርበሬው ገዝቼ ስር ስር እያደረኩ አስቀምጣለሁ። እንደዛ እንደዛ ናቸው።
አሪፍ ነው ገበያው።
ተመስገን ነው፣ ውለን እንገባለን።
በስንት ብር ካፒታል ከፈትሻት?
እሱ ነው ከመርካቶ አመጣልኝ ነበር።
ሁንዴ ነው ያመጣው ከመርካቶ?
ሁንዴ ነው
እንዴ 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 እንዴ! ኧረ ሁንዴ አልተቻልክም።
ሁንዴ ከመርካቶ።
ምን ያህል ካፒታል ፈጀ?
500 ብር።
500 ብር። ፍቃድ አላት? አዎ።
የላትም፣ ፍቃድ የለኝም።
እና ደንቦች ምናምን አይመጡም?
ውጭ ላይ ነው የሚሰራ። አይቶ ስቆ አንቺ ከፍ አድርግና ምናምን ይላሉ፣ ይስቃሉ።
እንግዲህ እስኪ ምን አዲስ ነገር አለ? አሁን አመመሽ እንዴ? አመመኝ አልሽኝ እኮ ቅድም።
አዎ።
ምንድን ነው ያመመሽ?
ኩላሊቴ መሰለኝ ጎኔ ላይ አብጦ ነው አለ። ማርያምን ሐኪም ቤት ሄጃለሁ። መርፌ ሰጡኝ፣ ክኒን ሰጡኝ። ከዛ ጸበልም እየሄድኩ ነው፣ ግን ምንም አልተሻለኝም። ይኸው ተመስገን ነው።
አልተሻለሽም?
አዎ።
ወይኔ፣ ውሃ ትጠጫለሽ በደንብ?
ውሃ ጠጣለሁ፣ ጸበልም ጠጣለሁ።
እንዴት ነው ለውጥ አለው?
ተመስገን ነው። አብጧል፣ ግን እብጠቱ ምንም አልቀነሰም። ውስጥ ላይ ያመኛል፣ ይጠሰጥሰኛል።
ይሄን ሚዲያ የሚመለከቱ የኔ ተመልካቾች አሉ። በቅድሚያ እንኳን ለገና በዓል አደረሳችሁ ያቸው እስኪ።
እናንተም እንኳን የገና በዓል አደረሳችሁ እላችኋለሁ ሁላችሁም።
በጣም ጥሩ። አሁን እንግዲህ በድጋሜ ተገናኝተናል። ያው በርካታ ደጋግ ኢትዮጵያኖች በውጭ ሀገር አሉ ይሄን ፕሮግራም የሚመለከቱ። በባለፈው ሁንዴን ቪዲዮ አየችና በጣም ጠንካራ ሚስት ነች፣ ይችን ሚስት ማበረታታት ትፈልጋለሁ ብላ ስጦታ ልካልሻለች። እስኪ መርቂያት።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እድሜና ጤና ይስጥልኝ። በጣም ደስ ብሎኛል። ማሰባችሁ ራሱ ይበቃኛል። እኔ ስለ ሁሉም ነገር በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቼ ከዚህ በኋላ የምናደርገውን ቀረጻ አስኑ የተላከላትን ልብስ ለብሳ ነው ቀረጻው የምናደርገው። ቆይ ገና ነው ገና ነው ለብሼ ልምጣ ትላለች። ገና መች ተነካ። ምን ተሰማሽ?
በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። በጣም ነው የምናመሰግነው። የፈታ ብዬ ልዋል ነው። እግዚአብሔር እድሜና ጤና ይስጥልኝ። ባወጣሽ ቦታ ይተክልሽ እናቴ፣ እድሜና ጤና ይስጥልኝ። በጣም ነው የምወድሽ። አመሰግናለሁ። የሀገርሽ ደግሞ ያብቃሽ በሰላም እግዚአብሔር ይስጥልኝ ይላታል።
ሁንዴ ምን ተሰማ እንደዚህ ዘንጣ አስተያየት ባለቤት?
በጣም ነው ደስ ያለኝ። በጣም ለወገን ለዘመድ ለሀገር ጠቃሚ የምትሆን ያርጋት። እንጸልይላታለን፣
በሰላም ያምጣሽ።
ፈጣሪ ደግሞ ያሳካላታል አምናለሁ።
አሜን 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 አሜን። የበዓል የተለየ ገጠመኝ አላችሁ?
ፋሲካ በዓል ላይ ልክ ጎረቤታችን ነበሩና አብረን እንበላለን፣ አብረን እንጠጣለን እና ከዛ እኛ ጋር መጡና ቡና እየጠጣን እያለን ስጋ ቤት አስቀምጦ ነው የመጡት።
እኛ
ቤት አስቀምጦ ነው የመጡት። ከዛ በቃ ውሻዋ በቃ ገብታ
የኛ
ያን ስጋ እንዳለ አውጥታ በቃ ጀብጅፋ ጨርሳ በቃ ትንሽ አስቀርታ ወጥቶ ሲያዩት በቃ አልቋል። በቃ በጣም በጣም ተናደዱ እነሱ፣ እኛም ተናደድን። ምንም ማድረግ አልቻልንም። በቃ ያለውን ተቀማምሰን አብረን ዋልን እላለሁ።
መሲ ምን ተሰማሽ?
በጣም ደስ ብሎኛል።
እስኪ አመስግኛት።
አመሰግናለሁ። እግዚአብሔር ይስጥልን። በቃ ሌላ የሚለው ነገር የለም። በጣም ደስ ብሎኛል።
አንቺ ጠንካራ ሆነሽ እገዣቸው አስናቁን ሁንዴን በደንብ ከተንከባከብሽ ከዚህ በላይ ብዙ surprise ነው የምናደርግሽ። ከ1 እስከ 3 ከወጣሽ መስከረም አዲስ ዓመት ትልቅ surprise አለሽ። ይህን surprise ምን እንደሆነ እንግዲህ ያደርሰን። እኔ እንግዲህ ያው እንደምታውቁት ቃል ገብቼ ነበረ። ያው በቃል የማልገኝ ሰው ነኝ፣ ግን ትምህርት ሲከፈት ደብተር ይዤ እመጣለሁ ብዬ ነበረ። ምንም እንኳን አሁን ሁለተኛው ወሰነ ትምህርት ላይ ብትሆን 8 ደብተሮች፣ ይሄ የኔ ስጦታ ነው። ይቺ ደግሞ ሁንዴ ያሳተምኳት መጽሐፍት ነች፣ የኔ የግጥም መጽሐፍ። እንግዲህ ለምሳሌ እናንተ ለፍቅራችሁ ትሆን ዘንድ እንግዲህ ለፍቅር የተገጠመ ነው፣ ለእናንተ ይመጠናል ያልኩትን ጠይም ዓለም ሆዴ፣ ጠይም ዓለም ልቤ፣ ጠይም ዓለም ሳቄ፣ ጠይም ዓለም ሱሴ፣ ጠይም ዓለም ጥሜ፣ ጠይም ዓለም ህልሜ፣ ጠይም ዓለም ደሜ፣ ሸጊቱ ወለላይ ናማይቱ ሳቅ ስትይ በጉንጮቿ dimple ያፈልቃል የነፍስ አድን ጸበል፣ ጥርሷን በስሱ ተወቀራ ነፍስን ትጥላለች አንድ ቃል ስታወራ፣ መንገድ የወጣች ቀን ራመድ ስትል ተረከዟ ሎሚ ወገቧ ቅፍችቦ ስሪት ለተመለከታት አቅል እያሳተች ቀልብን እየገዛች መንገድ አስቀያሪ ግዳይ የምትነሳ ጀግናን አሸባሪ የውበት ልክ ናት ሀምሳል ምትክ የላት ጠይም ዓለም ደማም ጠይም ዓለም ፍቅር ጠይም ዓለም ውበት ጠይም ዓለም ገነት ጠይም ዓለም ናፍቆት ጠይም ዓለም ስስት እያለ ይቀጥላል። ይሄ እንግዲህ ለመልካምነታችሁ የተበረከተ ነው።
እሺ፣ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። አሁን አንተ ከመጣህ በኋላ በሽታ ራሱ ረሳንና ወደ ሳቅ ተቀየረ። ማርያምን እንዴም አዎ፣ እንዴም ተሽሏል፣ እኔም ተሽሎኛል።
ደስ ሲል ምን አይነት እድል ነው በእግዚአብሔር።
ደስ ይላል።
ይመስገነው።
እኔም ስላገኘኋችሁ ደስ ብሎኛል።
እኛም በጣም ነው የምናመሰግን፣ በጣም ነው የምንወድ። ለእኛ ብለህ ይሄን ያክል ኪሎ ሜትር ተጉዘህ መጥተህ ጊዜህን መስዋዕት አድርገህልን ስለጎበኘህን እግዚአብሔር ዋጋህን ይክፈል እንላለን። እድሜና ጤና ይስጥህ፣ ኖርልን፣ ክፉ አይንካህ እንላለን ወንድሜ።
ሱቋን ከዚህ ወደዚህ ብንቀይርላት